ዘካተል ፊጥርን ቀደም አድርጎ መስጠት በሚለው ጉዳይ ላይ አንዳንድ የሚመጡ ንግግሮች አሉ። ምናልባትም አንድ ቀን ሁለት ቀን ቀድሞ መስጠት ይቻላል የሚለው መዝሀብ ይሄ መዝሀቡ አሕመድ እና ወማሊክ ነው። አንድ ሌላ ደግሞ ረመዳን ግማሽ ላይ ይሰጣል የሚሉ አሉ። ይህ ባዕድ አልሐናቢላዎች የሄዱበት ነው። ሌሎች ደግሞ ረመዳን ከገባ ጀምሮ ይሰጣል፣ من بداية شهر رمضان ይሰጣል ዘካተል ፊጥር ያሉ አሉ። وهذا قول الشافعي ና وأصحابه የሻፊዒና የሌሎች ንግግር ነው። በረመዳን ውስጥ በቃ መስጠት ይቻላል ከእንደው ከመጀመሪያ ጀምሮ። ሌሎች ደግሞ መጀመሪያው አመት ላይ መስጠት ይቻላል። መጀመሪያው አመት እንደው የዘንድሮ አመት ልክ ሂጅራው የሂጅራው 1441 1442 አመቱ ሲገባ ዘካተል ፊጥር መስጠት ይቻላል ብለው እየተናገሩ አሉ። የመጪውን ረመዳን ማለት ነው ቀድሞ ይህን ያሉ አሉ። ነገር ግን ሌሎች ደግሞ ምንድነው የሚሉት? لا يجوز تقديمها عن وقتها وهو مذهب الظاهرية። ዛሂርያዎች ያሉት ምንድነው? ከተወሰነላትና ከተቀመጠላት ጊዜ ማስቀደም አይቻልም ብለው ነው የሄዱት። በዚህ ላይ ነው የሄዱት። ከመዝሀብ አኳያና ከጥንካሬ አኳያ ይሄ ነው የሚያልፈው። ለምን ዘካተል ፊጥር እየተነገረ የነበረውም የአብደላህ ብን ዑመርን ሐዲስ ስንመለከትም ዘካተል ፊጥር ዘካተል ፊጥር እየተባለ ወደ ፊጥር ነው انتساب የተደረገው። ስለዚህ ረመዳን قبل خروج الناس إلى العيد ማለት ነው፣ إلى الصلاة ከመውጣታቸው በፊት ነው ስጡ የሚለው ጥቆማ ወይንም እንደ ገለጻ የተቀመጠው። ስለዚህ የፍጡር ሰዓት ወይንም የዒዱ ጊዜ ከገባበት ጀምሮ መስጠታችን ነው በጣም ጥሩ የሚሆነው ማለት ነው። ነገር ግን ከጥቅስ አኳያ ከዓብደላህ ብን ዑመር የመጣል في صحيح البخاري የነበረ ማለት ነው። قال نافع፣ ናፊዕ እንዲህ ብሎ ይናገራል። وكان ابن عمر رضي الله تعالى عنه ዓብደላህ ብን ዑመር ነበር يعطيها للذين يقبلونها ለሚቀበሉትና ለሌሎች ሰዎች ለሚያስተላልፉት አካላቶች ይሰጥ ነበረ። ዓብደላህ ብን ዑመር وكانوا يعطون قبل الفطر بيوم أو يومين ዘካተል ፊጥሩን ለሚሰበስቡት አካላቶች መስጂድም አካባቢ ይሁን እነሱና ዓብደላህ ብን ዑመር ሲሰጡ ዘካተል ፊጥሩን ተቀብለው ለድሃ ለሚያደርሱት ለተወካዮቹ ማለት ነው። ለነዛ በሚሰጡበት ሰዓት አንድ ቀን ሁለት ቀን ቀደም ብለው ነበር የሚሰጡት። ዓብደላህ ብን ዑመርም እንደዛ ነበር የሚያደርገው። እነሱ ዘንድ ትሰበሰብና ሁለት ቀን ሶስት ቀን ቀደም ብሎ ትሰበሰብና ከዛም በኋላ እንደገና ይበትኑታል ማለት ነው፣ ለድሆች ያደርሳሉ። አሁንም እንደዛ ነው። ለምሳሌ ከ28 አለ ከነጎዳ ወይንም በ29 የሚሆን ቶሎ ዘካተል ፊጥሩን የምንሰጠውን ሰብስበን ለሚያደርሱትና ድሆችን ለሚያውቁት አካላቶች ማድረስ። አንተ የምታውቀው አካል ካለ እንደ غروب الشمس ልትሰጥ ትችላለህ ማለት ነው። ነገ ዒድ ሆኖ ማታ ትሰጣለህ አጠገብህ ከሆነ ድሃው። ነገር ግን ለድሆች እኛ እንሰጣለን ብለው የተወከሉ ካሉ ወደ እነሱ ስትሰጣቸው ምን ታደርጋለህ ማለት ነው? በቀደም ብለህ አንድ ቀን ሁለት ቀን አስቀድመህ ብትሰጣቸው የምትችልበት ሁኔታ ነው ያለው ማለት ነው። እንደዛ ነው። ኢንሻአላህ በዚህ ላይ ጥቅሱ ስላለ ይሄ ነው ከደሊል አኳያ ጠንከር የሚለው። ያው ድሆች ራቅ ያሉ ከሆነ አንድ ቀን ሁለት ቀን ልታስቀድም ትችላለህ። ከዛም በፊት ግን አንተ አጠገብህ ከሆነና ወይንም በቅርብ ድሆቹን የምታገኛቸው ከሆነ እንትኑ ረመዳኑ እንዳለቀ ያው ማታ بعد غروب الشمس ከዛም በኋላ ብትሰጣቸው አፍዶልነት ይኖረዋል ማለት ነው። ያ በላጭ ይሆናል ማለት ነው። والله أعلم።